በማስከተል እንግዲህ ይህን መሰል የጾም ዱለት እናዘጋጃለን። የትም ካሄዳችሁ ከኛ ከቆያችሁ ይህን ምርጥ ምግብ አሳያችኋለሁ። ጠብቁኝ። እሺ ተመልካቾቻችን፣ እንግዲህ አሁን ደግሞ እስቲ ወደ ሀገራችን ምግብ መለስ ስንበላ ደግሞ ለጾም የሚሆናችሁን ቆንጆ ምግብ አዘጋጅላችኋለሁ። ዛሬ የማዘጋጅላችሁ ምግብ እንግዲህ ብዙ ጊዜ አንዳንድ ቦታ የጾም ጥብስ ይሉታል፣ አንዳንድ ቦታ ደግሞ የጾም ዱለት ይሉታል። የተለያየ ስም አለው። እስቲ እናንተ ደግሞ ራሳችሁ ስም ሰጡታላችሁ። እኛ እንግዲህ ለዛሬ የጾም ዱለት ብለነዋል። እንግዲህ የሚያስፈልጉ ግብአቶቻችን ግን አስተዋውቃችሁ እዚህ ጋር የተከተፈ ጥሬ ያልበሰለ አበባ ጎመን አለ። ይህን እንግዲህ ትንሽ ጊዜ ስለሚወስድ እኛ ቀድመን ያዘጋጀ ነው። በደንብ አድርቃችሁ ከከተፋችሁት በኋላ በአቼቶና በሎሚ ተዘፍዝፎ ለ30 ደቂቃ ይቆያል። ከቆየ በኋላ በደንብ ይጠነፋ። ከጠነፋ በኋላ በጨርቅ በደንብ አድርጋችሁ ማድረቅና ውስጡ ያሉን ቅዝቃዜ ማጥፋት አለባችሁ ማለት ነው። እርጥበት መኖር የለበትም። እንደተዘጋጀ አበባ ጎመን አለን። እዚህ ጋር ደግሞ የደቀቀ ቀይ ሽንኩርት አለን። ቀይ ሽንኩርት አድቀን አዘጋጅተንላችኋል። እዚህ ጋር ደግሞ ሶያ አለ። እንግዲህ ይህን ሶያ በፈላ ውሃ ገንፈል አድርገን አዘጋጅተነዋል ማለት ነው። ይህን ሶያ ገበያ ታገኙታላችሁ። ይህን እንጠቀማለን ማለት ነው። እዚህ ጋር እንግዲህ የአትክልት ቅቤ አለን። የአትክልት ቅቤ ገበያ ላይ በተለያዩ brand የተለያዩ አትክልት ቅቤዎች አሉ። እሱ መጠቀም ትችላላችሁ። እዚህ ጋር ሚጥሚጣ አለ፣ ኮረሪማ አለ፣ ጨው አለ። ይህን በማድረግ እንግዲህ ቆንጆ ለጾም ጊዜ የሚሆናችሁን ምግብ አዘጋጅላችኋለሁ። ወደ አሰራሩ ስንገባ የመጀመሪያ ስራችን የሚሆነው ገንፈል ያደረግነውን የተደረገውን ሶያ አድቀን እንከትፈዋለን ማለት ነው። ካስፈለገ ደግሞ በመፍጫ መፍጨት ስላላችሁ፣ ግን ትንሽ እንድታየ በእጅ ቢሆን በጣም ይመከራል ማለት ነው። እንዲህ አድርገን ይህንን እንከትፈዋለን ሶያውን። ሁሌ እንደምነግራችሁ ሶያ በምትሰሩበት ሰዓት ጥሩ ውጤት እንድታገኙ በተቻለ አቅም በፈላ ውሃ ገንፈል ማድረግ፣ ከዛ ደግሞ በማያጣብቅ መጥበሻ ላይ ለአንድ 15 ደቂቃ እና ከዛ በላይ ደግሞ ቅባት ጨምራችሁ ዘይት ወይም ቅቤ አድርጋችሁ በደንብ አድርጋችሁ ማብሰል፣ ጊዜ ደስ የሚል የስጋነት ባህሪ እየያዘ ይመጣል ማለት ነው። እንደዛ ካልሆነ ዝም ብላችሁ ወስዳችሁ ቁሌቱ ብትጨምሩት ወይ ደግሞ ብትቀላቅሉት የምትፈልጉት ውጤት አታገኙ። ሰዎች አንድ ታደርጉና አልጣፈጠንም ደስ አይልም ትላላችሁ። በጣም የሚመከር ሌላ ዓለም በብዛት የሚመገበው በጣም ቆንጆ የሆነ ግብአት ነው። በተለይ ደግሞ እንደኛ አይነት ታዳጊ ሀገራት የምግብ ግብአቶች ውድ ለሆነበት ሀገር እንደ ነገር በጣም ይመከራል። ብትበሉት በጣም ቆንጆ ነው። ከፍተኛውን የፕሮቲን ይዘት አለው። በጣም ጥቅም አለው። ከስጋ ያላነሰ። የሚገርማችሁ ነገር እንደዚህ ሪ ያለባቸው ሰዎች ራሳቸው ይህን ሲመገቡ ራሱ ወዲያው ነው ሪ የሚነሳባቸው እና የሚያሳየው እንግዲህ ያለው የፕሮቲን ይዘት ከፍተኛ በመሆኑም በዚህ ታውቃላችሁ ማለት ነው። በዚህ እንግዲህ እንደዚህ ከትፈን ካዘጋጀን በኋላ መጥበሻ እንጥዳለን ማለት ነው። መጥበሻችን እንደዚህ አስቀድመን ጥደነው ግሎልናል። አሁን እዚህ ላይ እንግዲህ ዘይት እናደርግና በትንሽ ዘይት እንትኑ ምንድን ነው ስሙ የአኩሪ አተሩን ሶያውን በደንብ አድርገን እንጠብሰዋለን ማለት ነው። ተካተሉ። እዚህ ጋር 3 ሾርባ ማንኪያ ዘይት እናደርጋለን። ካደረግን በኋላ ሶያውን እንጨምረዋለን። በቅድሚያ ሶያን ማብሰል። አበባ ጎመኑ በቀላሉ ስለሚበስል መጀመሪያ መብሰል ያለበት ሶያው ነው። ይህን ቆንጆ አድርጋችሁ መጀመሪያ ታበስሉታላችሁ። ቅመሙ እንዲወስድላችሁ፣ ቃና እንዲወስድላችሁ አሁን በእርጥበት እያለ መቀመም ያለባችሁ ማለት ነው። ትንሽ ኮረሪማ ቀንሳችሁ በኋላም ስለምንጨምር እንዳይበዛባችሁ ትንሽ ኮረሪማ፣ ትንሽ ጨው እናደርግና ትንሽ ሮዝማሪ ቅጠል አድርገን የስጋ ባህሪ ይዝላችኋል ስትጠብሱት አድርገን ቁንዶ በርበሬ እንጨምርበትና ትንሽ ትንሽ አድርገን ሩሩም የሻይ ማንኪያ ያክል ያደረኩት። ይሄኛውን ሶያ በደንብ አድርጎ ይበስላል። አሁን ልክ እሱ መብሰል ሲጀምር ቀላ ደረቅ ሲላችሁ አበባ ጎመኑ ገብቶ አብሮ ከሶያው ጋር ይበስላል ማለት ነው። በጣም የምትወዱት በጾም ጊዜ የሚሆን በማንኛውም ጊዜ ልትመገቡት የምትችሉ የምግብ አይነት አሳያችኋለሁ። በነገራችን ላይ ብዙ ጊዜ ለጤና ተስማሚ የሆኑ ነገሮች አፍ ላይ የማያስደስቱ ምግቦች ናቸው።
ይህ ግልጽ ነገር ነው። ብዙ ጊዜ እኛ የምንወደው ያረረ ብስኩት ብስኩት የሚል ወይ ደግሞ ቅባት የበዛው ምግብ ነው። እሱ ደግሞ በጣም አደጋ ነው ለጤናችን። ስለዚህ በተቻለ አቅም ምንጊዜም ለሆዳችን ለአፋችን ደስ የሚያ ነገሮች ናቸው ብዙ ለጤና የሚስማሙትና እባክህ ወደ ሰፊታችሁ ወደዛ ዙሩ። ከተወሰነ ልምድ በኋላ እነዚያ ምግቦቹን ልክ እንደ ማንኛውም ፒዛ እንደምንበላው ወይ ደግሞ ብስኩት ነገር እንደምንበላው ደስ ያለ እንመገብ ስለምንሆን በተቻለ አቅም እነዚህ ምግቦችን ለምሳሌ እንደ ብሮኮሊ፣ አበባ ጎመን፣ ሶያ ሊሆን ይችላል፣ cucumber ሊሆን ይችላል። እነዚህ ነገሮች ብዙ ጊዜ ስንበላቸው ደስተኛ ነው። Mushroom፣ olive አንበላቸውም፣ ግን ከፍተኛ የሆነ የምግብ ይዘት ያላቸው ለጤና በጣም የሚመከሩ የምግብ አይነቶች ስለሆኑ እባክህ በተቻለ አቅም እነዚህ ምግቦች ላይ ፊታችሁ ማዞራችሁን ብታደርጉ በጣም ቆንጆ ነው። ሌላው ደግሞ ሬስቶራንት ላይ ሄዳችሁ ሜኑ ላይ ስትመለከቱ olive አይግባበት፣ mushroom አይግባበት ሁሉ አላችሁ ብዙ ጊዜ እና ይሄን ነገር እባካችሁ ተው፣ በጣም ይጠቅማችኋል። ብራችሁም አውጥታችሁም ሳትጠገቡ መውጣት ከምትወጡ በተቻለ አቅም ብትመገቡት በጣም ይመከራል። እንደምታዩት ቀላቀላ እያለ ነው እንትኑ ሰው ቀላቀላ እያለ ነው። በሰዓት ምን ታደርጋላችሁ? አበባ ጎመኑ ይገባል ማለት ነው። አበባ ጎመኑ ይገባና አሁን ከእንትኑ ጋር በደንብ አብሮ ይበስላል። ከሶያው ጋር ይበስላል አበባ ጎመኑ። ማስከተል ደግሞ ሽንኩርት ይገባል። እናንተ ግን እንደ ቤታችሁ መጠን መስራት ትችላላችሁ። እኔ እንግዲህ እዚህ ያሉኝ እንግዶች ብዙ በዛ አድርጌ የምሰራው ከፊቴ ብዙ ካሜራማኖች አሉ፣ sound man ኦች አሉ። ብዙ ይህንን ፕሮግራም ለእናንተ ለማድረስ ከኔ ጀርባ ብዙ ሰዎች ስለነሱንም ማቅረብ ስላለብኝ ነው በዛ አድርጌ የምሰራው። እናንተ እንደ ቤታችሁ መጠን እንግዲህ እናንተ በመጠን መስራት ትችላላችሁ ማለት ነው። ዘጋችሁ እጃችሁ ሳያርፍ ውሃ እንዲያወጣባችሁ ቶሎ ማማሰል አለባት። ውሃ ካወጣ ጣዕሙ ብዙ አይመጣም። እያደረግን እያገላበጥን እናስዋለን ማለት ነው። እንደምታዩት ቆንጆ ነው የበሰላችሁ ማለት ነው። እንግዲህ የተወሰነ ደቂቃ አንድ 15 ደቂቃ ይፈጃል ለመብሰል። እንግዲህ እንትኑ አበባ ጎመኑ ጥሬ ስለሆነ ሶያውን መብሰል ስላለበት ሽንኩርቱ እስከ ትንሽ ደቂቃ ይፈጃል። ከአንድ ከ10 ደቂቃ በኋላ ተመልሼ እመጣለሁ። ጠብቁኝ ማለት ነው። እንደምትመለከቱት እንግዲህ 15 10 ደቂቃ ሲበስል ከ10 15 ደቂቃ እንደዚህ ቀላ ይላቸዋል። ሶያውም ቀላ ይላል፣ በደንብ ይዋሃዳሉ። እንዲህ ከሆነ በኋላ ምን እናደርጋለን? ሚጥሚጣ እናደርጋለን። ያን ድርባቢ ያክል ሚጥሚጣ እናደርግበታለን። የዱለቱን ቃና ያመጣላችሁ ሚጥሚጣው ነው። ትንሽ ኮረሪማ ቅድም እንደነገርኳችሁ ከላይ ስለምጨምር ብያችኋለሁ። ግማሽ ማንኪያ ያክል እናደርጋለን። ጨው ሚጥሚጣ ላይ ስላለ በቻለ አቅም አታብዙበት። እዚህ ላይ ትንሽ ማሳነስ፣ እዚህ ጋር ጨው ማሳነስ። ከዚህ በኋላ ደግሞ የአትክልት ቅቤ እናደርግበታለን። የአትክልት ቅቤ ይገባል። አሁን ቀላ ብሎላችሁ የምታዩት እናንተ የበላችሁ የበርበሬ መጠኑን መጨመር ትችላላችሁ። የሚጥሚጣ መጠኑን አነስ ማድረግ ይቻላል። ትንሽ ቀላ እንዲላችሁ ከፈለጋችሁ በጣም ቱታ በጣም ይገርም ጣዕም ያለው ሞክሩትና አስተያየታችሁን በዩቲዩብ ቻናላችን ላይ አስቀምጡልን። ዘወትር ቅዳሜ እንግዲህ በፋና ቴሌቪዥን 4 ሰዓት ላይ የሚተላለፍላችሁ ኢትዮ ሼፍስ ፕሮግራማችን እንግዲህ እንደዚህ ባለሙያ የሚያንተ የሚያደርጋችሁ ምግብ አሰራር ይዘን እንቀርባለን። አሁን እንግዲህ ይህንን ምግብ ከእንጀራና ከቆጮ አቀርበዋለሁ። ተካተሉ። እሺ፣ እዚህ ጋር እንደምትመለከቱት ቀይ እንጀራ አዘጋጅቻለሁ። ከነጩ እንጀራ እንደዚህ በመልክ እንደዚህ ቆንጆ እንጀራ አዘጋጅቻለሁ። እንደዚህ ታደርጉታላችሁ። እዚህ ጋር ያዘጋጀነውን የጾም ዱለት ከአበባ ጎመንና ከሶያ የሚዘጋጀውን ቆንጆ በጣም ሽታው በጣም ደስ ይላል። በቃ የኮረሪማው የአትክልት ቅቤው እና የአኩሪ አተሩ አንድ ላይ ተቀላቅሎ በጣም ጨርሳችን ነገር በጣም ነው የሚያደስ ሽታ አለው። ጾም ብፌ ላይ ማውጣት ትችላላችሁ። ለምግብ እንደ አይነት መቅረብ ይችላል። ይህንን እንደ መለስ መለስ አድርጋችሁ እንደዚህ ታውቁታላችሁ። መሸፈን የለበትም።
እንዲመገብ መለስ መለስ አድርጋችሁ እንደዚህ ካረግን በኋላ አጠገቡ ቆጮ እናደርግበታለን። ተመጋቢው እንደ ፍላጎቱ በቆጮም በእንጀራም በዳቦም ይቻላል። እንደ ፍላጎታችሁ ይህን ምግብ እንግዲህ በጣም ነው የሚያምረው፣ በጣም ነው የሚያምረው። እንግዲህ በጾም ጊዜ ሊዘጋጅ የሚችል አንድ አማራጭ ምግብ ነው። የምታዩት በጣም ያምራል። ውስጡ ስጋ ነው ያለውና ስጋና እንቁላል የተቀላቀለ የሚመስለው እና በጣም ደስ ይላል። ከአኩሪ አተር፣ ከሶያና ከአባጉማ ያዘጋጁት የጾም ልደታቸው ይመስላል። እናንተ ቤታችሁ እንድትመገቡት እጋብዛችኋለሁ። እንግዲህ እናንተ ከጎኑ እንግዲህ እንደዚህ ያደርጋችሁ በጣም ከጎን ጣል አድርጋችሁ ብቻ መመገብ ነው።